አስቀደሳችሁ፣ ጸናጽል ቅሊው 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 አድርጋችሁ ወጣችሁ። አሪፍ ነው አይደለ? አሪፍ ነው። አሪፍ ከሆነ አሪፍ ነው። ታዲያ ምን ችግር አለው? አውቃለሁ እንዳልተለመደ መቼም የኔ አይነት አስተማሪ የኔ አይነት ሰባኪ በዚህ ምድር እኮ የለም። በኢትዮጵያ መቼም ተፈጥሮ አይታወቅም። እኔ የማቀርብላችሁ ነገር እኮ በጣም ረቀቅ ያለ የወጣ እኮ ነው። የወጣ ከየት መጣ ከየት መጣ እንደዚህ ነው የሚቀረብ እንጂ። ትናንትና ስለ ታቦት በደንብ አድርጌ አስተምሬያችኋለሁ። አመሰግናለሁ ብዙዎቻችሁ share ስላደረጋችሁት። ማነው ፈይሳ አዱኛን ያው አሁንም ከኔ ጋ ነው፣ ከኔ ጋ ነው። በኋላ ቄሱን ይዤው እመጣላችኋለሁ። በኋላ ከቄሱ ጋር እንነጋገራለን። ግን እንደምታውቁት በጣም ይህ ነገር ታዲያ እንዴት እናውራ እስኪ? ታዲያ እንደዚህ ካላቀረብንላችሁ በየት ትማራላችሁ? በየት ትማራላችሁ? እስከ ዛሬ ድረስ ታቦት ምን እንደሆነ አይታችሁ አታውቁም ብዙዎቻችሁ። ምክንያቱም ተጋርዶ በምናምን ለብሶ በጉቺ በፕራዳ እኮ ነው ታቦት እኮ ጉቺ ፕራዳ። የኢትዮጵያ ሕዝብ ይራባል፣ የሚበላው የለም። ታቦት ጉቺ ፕራዳ ይደረግለታል። ግን አሳየኋችሁ፣ እኔ ወንድማችሁ ይኸውላችሁ Ijoollee Oromoo Ijoollee Oromoo ይዤላችሁ መጣሁ። አሳየኋችሁ። ታቦትን ከፍቼ ካልተቀደሰ አይሰራም፣ activate አይሆንም አሉ እኮ በእናታችሁ። ወይኔ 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 ወይኔ! እስላሞች ይህን ሲሰሙ ምን እንደሚሉ ማዳመጥ እፈልጋለሁ። እንዴ ታቦቱ እኮ ፈይሳ አዱኛ፣ አዱኛ ፈይሳ፣ አዱኛን ፈይሳ ይዤ መጣሁ እኮ ትናንት። መድኃኒዓለምን እኮ ይዤ መጣሁ። አላያችሁትም? መድኃኒዓለምን ይዤላችሁ መጣሁ እኮ፣ አሳየሁት እኮ እስከነ ጽናጽኑ እስከነ ምናምኑ ውስጡ ያለውን ገላልጠን አየነው፣ ጉዱን አየነው እኮ እንጨት ተሸክሞ ይዞራል። ግን ይኸውላችሁ አሁን እኔ ምን መሰላችሁ፣ በጣም በጣም ይሄ ነገር መቆም አለበት። ይሄ አዲስ አበባ ውስጥ ኢትዮጵያ ውስጥ ኦርቶዶክስ ተዋህዶ ብዙ መሬት ይዟል። በጣም ብዙ መሬት ይዟል። በቃ ከልኩ እኮ ነው። ምን ያደርግለታል? አሁን ኢትዮጵያ ውስጥ ቤተክርስቲያን ሌላ ቤተክርስቲያን ያስፈልጋል? ሆስፒታል ነው የሚያስፈልገው ወይስ ሌላ የተዋህዶ ቤተክርስቲያን ነው የሚያስፈልገው? አረ እናንተ ትንሽ shame የያዛችሁ፣ shame የያዛችሁ እንጂ ኢትዮጵያ ውስጥ የሚያስፈልገው ቤተክርስቲያን ነው ወይ? የሚያስፈልገው ሆስፒታል ነው? የሚያስፈልገው ፋብሪካ ነው? የሚያስፈልገው ትምህርት ቤት ነው? የሚያስፈልገው እንዴ ስንት ህዝብን የሚጠቅም እንዴ ተዋህዶ እኮ በየቦታው እኮ ነው፣ በየቦታው። ይህ መንግስትማ ካላስለቀቀ እንዴ መልቀቅ አለበት። ካለበለዚያ ዋ ያው በጥይት አታስለቅቋቸው እባካችሁን፣ ተዋቸው፣ በጥይት አታስለቅቋቸው። ተዋህዶ ካሁኑ ጓዝህን ጠቅልል። አዱኛን ፈይሳ ወደ አሜሪካ አስመጥተነዋል። አሁን ደግሞ የቀሩትን ደግሞ እናስወጣለን ነው። ቀስ በቀስ ይዘውጣ። ኢትዮጵያ ውስጥ በቃ በየቦታው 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 እኮ ነው። ኧረ በእናታችሁ፣ ኧረ እንዲያው ኧረ ተው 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 ተው፣ ጭንቅላት ያለው ሰው ዲያስፖራ፣ የኔ ዲያስፖራ ዲያስፖራ እኮ ነን እኛ። ዛሬ ማካቶ እየጠጣው ነው የማናግራችሁ። ምን ችግር አለ? ምን ይለኛል? ምን ይለኛል? መካቶ ትናንትና አያችሁ አይደለ? ትናንትና አያችሁ ተዋህዶ ሲሮጥ። የጴንጤን ደግሞ አቀርበዋለሁ በደንብ የጴንጤን አቀርብላችኋለሁ። ግን ይኸውላችሁ ዋናው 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 መነጋገር ያለብን የኦሮሞ ልጆች Ijoollee Oromoo፣ ijoollee Oromoo፣ ijoollee Oromoo ቶሎ በሉ። እናንተ በፖለቲካ እንዳትቀናጁ፣ እንደገና ደግሞ በሃይማኖትም እንዳትቀናጁ ይፈልጋሉ ይፈልጋሉ ይፈልጋሉ። አማራ አንተን አማራ ኦሮሞ ብቻውን እንዲወጣ አይፈልግም። እንዲያውም የኦሮሞ ሬስቶራንት ሁሉ መክፈት አትችሉም። እኛ ካልቀደስነው ኦሮሞ ሬስቶራንት መክፈት አትችሉም። እንኳን ቤተክርስቲያን ነውና ኦሮሞዎች በኦሮመኛ ቤተክርስቲያን እንዴ ካሁን በኋላ ልጆቻችሁን ስም ስታወጡ በኦሮመኛ ሁሉ መጥራት አትችሉም። በአማርኛ መሆን አለበት። በአማርኛ መሆን አለበት። እኛ ካልባረክነው የልጆቻችሁ ስም ካሁን በኋላ በኦሮመኛ መውጣት አይችልም። በአማርኛ ብቻ ነው እንዴ መቅደሱን ብቻ። እንዲያውም ሴቶቻችሁን ካሁን በኋላ ማህፀናቸውን እኛ ካልባረክነው፣ አማራ ካልባረከው የኦሮሞ ማህፀን አይሰራም ካሁን በኋላ። እንዲህ ማፈሪያ ሁሉ ማፈሪያ። በጣም እኮ የሚያስቀኝ ነገር ያው እነዚህ ሰዎች በአንደኛ ክፍለ ዘመን እንደዚህ ሲናገሩ አዳምጡትም የሚናገሩትን። እኛ ካልባረክነው፣ እኛ ካልባረክነው አለ እኮ ቄሱ። እኛ ካልባረክነው activation አይሰራም። ስልክ አደረጉት እኮ በቃ ስልክ dead ነው። ኔትወርኩ ከኛ ጋር ነው አለ አማራ።
ቤተክርስቲያን መመስረት ትፈልጋላችሁ? አዎ፣ ኔትወርኩ ከኛ ጋር ነው። ኢትዮጵያ ውስጥ አንድ ኔትወርክ ብቻ ነው ያለው። አንድ ቴሌኮሙኒኬሽን ብቻ ነው ያለው። ልክ እንደ ኢትዮጵያ ቴሌኮሙኒኬሽን አንድ ቴሌኮሙኒኬሽን አለ ያለው። ኢትዮጵያ ውስጥም በሃይማኖት ተዋህዶዎች አንድ ብቻ ነው፣ የአማራ ኔትወርክ ብቻ ነው ያለው። ስለዚህ በኦሮሞኛ ምናምን የምትሉት ነገር አቁሙ። ይህ በኦሮሞኛ እንነጋገራለን ምናምን አፋን ኦሮሚያ no no no፣ አፋን እኛ እናፍናለን። እናንተ አፋን ትላላችሁ፣ እኛ አፈን እንላችኋለን። ስለዚህ አይቻልም። ሚስቶቻችሁንም ካሁን በኋላ ቄስ ታውቃላችሁ፣ በተዋህዶ እኮ ከሚስት ጋር ከመተኛት በፊት ቄሱ መጥቶ መባረክ አለበት። ቄሱ ይመጣና አንዴ ልጸልይላት ይልና ይገባና ውስጥ ባርኮ ቅዱስ ቅባት መቀባት አለብኝ ይላል። ቅዱስ ቅባት ካልቀባዋት አልጋችሁ ንጹህ አይሆንም ይላል። ቄሱ ገብቶ ቅዱስ ቅባት ቀብቷት ይወጣል ማለት ነው። ከዛ በኋላ ነው ይሞኝ ጅል ተዋህዶ okay ቀደስካት እንዴ አባ ቀደስክልኝ? አባ በደምብ ቀድሼልሃለሁ። በልግባና አሁን እንግዲህ ከቅዱስ ቁርባኑ ቅመስ ይለዋለኝ። This is እኮ የመጨረሻ dictatorship the highest። በጣም እኮ ነፍጠኝነት ከዚህ በላይ የለም። ነፍጠኝነት ከዚህ በላይ የለም። ከኔ ጋር ናችሁ? ነፍጠኝነት ከዚህ በላይ የለም። አዱኛ ፈይሳ አልተባረክም ትላላችሁ። አዱኛ ፈይሳ ሰው ሁሉ ይስቅበታል። አዱኛ ፈይሳ አዱኛ ምን እንደሆነ ስለ አዱኛ ፈይሳ ያ በአማርኛ ስትሰሙት የሆነ እንትን ይመስላል አይደል? ያን ያህል እኮ ነው ዘረኞች ሆነን የሰውን ሃይማኖት፣ የሰውን ቋንቋ፣ የሰውን ማንነት እንኳን እናከብርምና ይከበርልኝ ይላል። ተዋህዶ ይወጣና ይከበርልኝ። አዱኛ ፈይሳ የዓለም መድኃኒት የሚባለው በዋሽንግተን ዲሲ መጥቶ አሁን ሲያትል ዋሽንግተን ነው ያለው። እኔ ከካሊፎርኒያ ድረስ መጥቼ እዚህ ጋር interview ላደርግ ነው። ትናንትና አቅርቤላችኋለሁ። በጣም አመሰግናለሁ። ብዙዎቻችሁ share አድርጋችሁት ብዙ ሰው ተመልክቶታለኝ። ለመጀመሪያ ጊዜ በኢትዮጵያ ምድር ለመጀመሪያ ጊዜ ኢትዮጵያኖች ለመጀመሪያ ጊዜ ታቦቱ ምን እንደሚመስል ያያችሁት እኔ ትናንትና ባመጣሁት ነው። ወደዳችሁም ጠላችሁም እኔ ገና ገብቼ ማለት ነው እንትን እገባለሁ። ገና ቤተ መቅደስ ገብቼ አሳያችኋለሁ። ገና ምንም አያደርግም። አይዟችሁ፣ ምንም አትቀዘፉም፣ አትቀዘፉም። እንደ ተዋህዶ ቤተክርስቲያን መሰላችሁ እንዴ? ተዋህዶ ቤተክርስቲያን ሲያስፈራራ ነው። ጊዮርጊስ በዚህ side፣ ገብርኤል በዚህ side፣ ሚካኤል በዛ side ጎራዴ ይዞ አንገት ሲቆርጥ ምናምን እዛ ውስጥ አንተ ትገባና ተዋህዶ እኮ ቤተክርስቲያን እኮ ገና ስትገባ በስዕል ጭንቅላትን ይበርዛል። በስዕል ጭንቅላትን ያስፈራራሃል። ከዛ ደግሞ 3 ሰዓት ይቀድስብሃል፣ ያደነዝዝሃል። 3 ሰዓት ይደግምብሃል። ደግሞብህ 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 የለህም እኮ አንተ ተደግሞብህ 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 ከዛ በኋላ በቃ ፈርተህ ተንቀጥቅጠህ እኮ ነው የምትገባው። ለዚህ እኮ ነው ዕጣኑ፣ ጢሱ፣ ሻማው እንደገና ደግሞ ጧፉ ምናምን የሌለ ነገር እኮ የለም። ያ ሁሉ መንፈሳዊ ለማስመሰል ይሄ ሁሉ ከየት መጣ? ከየት አባታችሁ አመጣችሁት? ይሄን ሁሉ ኮተታም እናንተ ዱሪታም ተዋህዶ እኮ ዱሪታም ናችሁ። ይህ ኮተት በኮተት እንደ ቤተ ክርስቲያኑ ተጨናነቀ እኮ ሰው እኮ የለም። ኮተት በኮተት ያለ ኮተት ምንድነው? በጣም እኮ ነው የሚገርመኝ። መጽሐፍ ቅዱሱ ይሸፈን ሁሉ ነገር ሚስጥረ ቁርባን፣ ሚስጥረ ቅዳሴ፣ ሚስጥረ ስላሴ፣ ሚስጥረ ማርያም፣ ሚስጥረ እንዴ ሁሉ ነገር በሚስጥር ነው። ድብቅ ብቅ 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 ብሎ በቃ ይመጣላችኋል። ያሳልማል፣ እያዞረ ያሳልማል። እስከነ ጉንፋኑ እስከነ ምናምኑ እያመጣ ተሳለም ይላል። ይህ መብታችሁ ነው፣ መብታችሁ ነው። ይህም መብት ግን ደግሞ የኛ መብት ነው። ይሄን ነገር ደግሞ እኔ ብትን አድርጌ ደግሞ እዘረዝረዋለሁ። ብትን አድርጌ ነው የምዘረዝረው። ምንም አታመጡ እናንተ ገዳዮች፣ ገዳዮች፣ ስጋ የሰው ስጋ በላተኞች ናችሁ። ሰይጣኖች ናችሁ። እውነት ለመናገር እርኩሶች ናችሁ። በጣም እኮ ነው የሚገርመው። አዱኛ ፈይሳ እኛ activate ካላደረግነው ስልክ ነው እንዴ? iPhone 11 ነው እንዴ? አዱኛ ፈይሳ iPhone 11 ነው ወይ? እንኳን አዱኛ ፈይሳ ነውና iPhone 11ን እኛ jailbreak አድርገን እንከፍተዋለን። እኛ ካልባረክነው፣ እኔ activate ካላደረግኩት አለ እኮ ቄሱ። እኛ activate ካላደረግነው illegitimate ነው፣ አይሰራም አለ እኮ። ኔትወርክ የለውም አለ አዱኛ ፈይሳ ኔትወርክ የለውም። ኧረ ተው ሰዎች፣ ኧረ ተው፣ ኧረ ተው፣ ኧረ ተው ይቅርባችሁ። ኧረ ተው ተው፣ ከዚህ ደደብነት መሀይምነት እንዲያው እግዚአብሔር ያውጣችሁ። አዱኛ ፈይሳ activate አልተደረገም አለ ወጥቶ። ኤዲሲው ደግሞ ኢትዮ 360 እኮ ያቀርቡታል፣ እንደ ደህና ሰው እኮ ያቀርቡታል። ግን በቃ ትልቅ ሰበር ዜና፣ ኃይለኛ መረጃ ምናምን ብሎ ይዞ ይመጣል። ይዞት የሚመጣ እንትን ታቦት ተሰርቆ ከኢትዮጵያ ወጥቷልና ያ ታቦት ቤተ ክህነቱ አልቀደሰውም፣ ስለዚህ አይሰራም። የማይሰራ ታቦት ነው። ሰው ቤተ መቅደሱ ወይም ደግሞ አቡነ መርቆሪዎስ፣ አቡነ ማቴዎስ ወር አንዱ ኃይለኛው ቄስ መጥቶ ያንን activate ያደርገዋል። Activation fee አለ። Activation fee ነው። ምክንያቱም እኔ እንግዲህ ያው ታቦት እንደምታውቁት ዝም ብሎ ሰው ሰራሽ ነው። የለም፣ እውነተኛው ታቦት የለም። እውነተኛው ታቦት የለም። ግን ያሳቀኝ እኔ it's okay ይዘውት ቢወጡ ይዘውት የወጡት ታቦት SIM card ኡ ከኛ ጋር ነው አሉ። SIM card ኡ ከኛ ጋር ነው። ያለ SIM card አይሰራም። ወይኔ የተዋህዶ ህዝብ፣ ወይኔ የተዋህዶ ህዝብ፣ እናንተ አሁን ተምረናል ትላላችሁ። አሁን እናንተ ገብቶናል ትላላችሁ። እንደዚህ ሲጫወቱባችሁ ባይናችሁ ላይ ቄሱ activate ካላደረገው አይሰራም። አዱኛ አዱኛ ፈይሳውን አይሰራም። Activate መደረግ አለበት። It's okay። እኛ jailbreak እናደርግና እንሰራዋለን። Activate እናደርገዋለን። አይዟችሁ፣ activate እናደርገዋለን። I was dying, man. I was dying. I was dying. It's okay. ይኸውላችሁ የተዋህዶ ተመልካቾቻችን በጣም በጣም እኔ በእናንተ ላይ ለመቀለድ ብዬ አይደለም። በጣም ነው የምወዳችሁ። መብታችሁ ይጠበቃል። ለእናንተ መብት እሟገታለሁ፣ ተሟግቻለሁ። አበዛችሁት። አሁን ግን ኢትዮጵያን ድሃ ያደረጋችሁት የተዋህዶ ቤተክርስቲያን በየቦታው ተሰርቶ ተሰርቶ ምንም እኮ አያደርግም። የተዋህዶ ቤተክርስቲያን በአዲስ አበባ ምድር በየቦታው ነው ያለው። በኢትዮጵያ ምድር በየቦታው ነው ያለው። በየቦታው የሌለበት ቦታ አለ። አሁን እናንተ እውነት ቤተክርስቲያን ነው የሚያስፈልጋችሁ? እውነት የተዋህዶ ቤተክርስቲያን ነው ኢትዮጵያ የሚያስፈልጋችሁ? ትምህርት ቤት አይደለም፣ ዳቦ ቤት አይደለም፣ factory አይደለም፣ ሆስፒታል አይደለም። ንገረኝ እስኪ ሌላ ቤተክርስቲያን ነው የሚያስፈልገው? እንድትደነቁር factory ያደረጉት እኮ የሆነ ገንዘብ የሚሰበሰቡበት መምናኑን የሚያጭበረብሩበት እኮ ነው። መምናኑ ደግሞ ይሄን ያህል እውነትም እናንተ በጎች ናችሁ እንዴ! እኔ ልጠይቃችሁ፣ የትኛው የተዋህዶ ቤተክርስቲያን ነው እስኪ ሆስፒታል የመሰረተው? ከአምስተኛ ክፍለ ዘመን እስከ 1968፣ እስከ 1968 መንግስቱ ኃይለስላሴን take over እስከሚያደርግበት ጊዜ ምን አደረጋችሁበት? ከመበዝበዝ አገሯን በዝብዛችሁ ወደ ኋላ ከማሯቋጥ በስተቀር ምን አደረጋችሁ? እኔ እኮ በጣም የሚገርመኝ ይህ እኮ ነው። በጣም ምን አይነት መሀይምነት እንደሆነ። እንደ ሃይማኖት ተከብራችሁ መብታችሁ ነው። እንደ ጴንጤውም እንደ ሙስሊሙም እንደ ሌላውም ተከብሮ ሁሉም ቢኖር ጥሩ ነው። እናንተ ግን አበዛችሁት። ውጡ አንወጣም ትላላችሁ። አንድ ሲተኮስ ደግሞ ትበረግጋላችሁ። ውጡ፣ በሰላም ተደውሎላችሁ ዛሬ ውጡ። ቤተክርስቲያኑ እንግዲህ አመታት ይሆናል ከተነገራችሁ፣ ውጡ፣ ይሄ ያለ ህግ የተሰራ ስለሆነ ለቃችሁ ውጡ፣ አንወጣም። አንድ ሲተኮስ ማልቀስ፣ እስኪ እንተያያለን፣ እስኪ አንድ ቤተክርስቲያን አፍርስና እስኪ እንተያያለን ትላለህ። ጉራ ብቻ መጥቶ አንድ ጊዜ ጥይት ሲለቅብህ ፎቶ ይዘህ መጀመሪያ እኮ ተነግረሃል፣ ውጣ ውጣ ተብለሃል። አሁንም ውጡ፣ አሁንም ራሳችሁን ሰብስቡ። ልንገራችሁ፣ ቄሶች ያስጨፈጭፏችኋል። ገና ቄሶች ገንዘባቸው ስለሆነ ያስጨፈጭፏል። አይ ለቀው አይወጡም። እባካችሁን የኦርቶዶክስ ተዋህዶ ሰዎች እስኪ ሃይምሮ ግዙ። እናንተም deactivate ሆናችኋል እንዴ? እናንተ ቄሱ activate ካላረጋችሁ ማሰብ አትችሉም። በጣም እንደዛ እኮ ነው ይመስለኝ። እኔ በጣም ብዙ ጊዜ okay question እያነበብኩ ነው። Any religious group ነው። ፕሮቴስታንቶች በጣም ረድተዋል። ጫልቱዬ፣ this is my question. I never seen a religion group. Yeah, ፕሮቴስታንት እምነት ኢትዮጵያ ውስጥ ገና 100 ዓመት ሳልሞላው ብዙ ነገር ሰርቷል። አብዛኛውን ቤተክርስቲያኖች የፕሮቴስታንት፣ አብዛኛውን ሆስፒታሎች የውጭ ሀገር የአሜሪካኖች የሚሰሩት ነው። ተመልከቱ፣ በጣም ይረዳሉ። ተዋህዶ ግን ኢትዮጵያ ውስጥ እየኖረ ኢትዮጵያ ገዢ ሆኖ አንድ ነገር የሰራው የለም። ሰውን በባህልና በሃይማኖት እስራት አስሮ ከማስቀመጥ ሌላ አንድ ነገር ያደረገው ነገር የለም። ፕሮቴስታንት እምነት ግን ያ ጴንጤና ኦርቶዶክስ ምንም አድርጎ አያውቅም። ጴንጤ፣ ኦርቶዶክስ፣ እስልምና እንኳ በአቅሙ ማለት ነው። እስልምና ይረዳልኝ። እስላሞች እንኳ አካባቢያቸውን ይረዳሉ፣ ህዝቡን ይረዳሉ። ሙስሊሞች እንደምታዩት ይረዳሉ። ግን ተዋህዶን ስትመለከቱት፣ ጴንጤን ስትመለከቱት ህዝቡን ከመዝረፍና የህዝቡን ገንዘብ አታሎ ከመውሰድ ሌላ የሰሩት ስራ የለም። መንግስት በዚህ ላይ በጣም ትልቅ ስራ መስራት አለበት። Any መንግስት ጀዋር መሐመድም ይሁን ልደቱ አያሌም ይሁን የሚመራው መንግስት የመጀመሪያው ስራ የሚሆን ተዋህዶ የያዛቸውን መሬት ማስለቀቅ ነው። አስለቅቆ ለኢትዮጵያ ህዝብ የሚያስፈልግ ትምህርት ቤቶች፣ የሚያስፈልግ ሆስፒታሎች፣ የሚያስፈልግ factory ዎች፣ የሚያስፈልግ ቦታ prime prime የሆኑትን location አዲስ አበባ ውስጥ ማስለቀቅ፣ እያስለቀቀ እያስለቀቀ፣ ምክንያቱም ከመጀመሪያውም ያለ ህግ ያለ በወንጀል የወሰዱት ነው። ማስለቀቅ አለበት። አልሰማም አሉ፣ አንፈልግም አሉ። ተዋህዶ አገር ነን እያሉ ራሳቸውን ከሙስሊሙ፣ ከፕሮቴስታንቱ፣ ከሁሉም የበላይ ልክ እንደ አማራ እኔ ነኝ ኢትዮጵያን የመሰረትኳት፣ ኢትዮጵያ የውሃ ልክ ነኝ እንደሚል ተዋህዶም እንደዛ እያለ ነው። ተዋህዶ እንዲያውም አፍሮ ዝም ማለት አለበት። ሰሙኛላችሁ? አፍሮ ዝም ማለት አለበት። እንዲያውም ተዋህዶ ንስሐ ገብቶ ራሱን እንዲያውም ጫካ ውስጥ ቢከት ጥሩ ነው። ያው ካደረገው አስተዋጽኦ ስታዩት ያደረገው አስተዋጽኦ የኢትዮጵያን ሕዝብ ወደ ኋላ ነው ያደረገው። እንዴ ተመልከቱ። ቤተክርስቲያን ሄዳችሁ ታውቃላችሁ? ግን አብዛኞቻችሁ እኮ ያው እኔን የምትከተሉኝ አሁን በተለይ ሙስሊሞች ወይም ፕሮቴስታንቶች ስለሆናችሁ በጣም የተዋህዶን ነገር አታውቁትም። እንደ ተዋህዶ እስር ቤት ነው፣ concentration camp ማለት ነው። የተዋህዶ ቤተክርስቲያን ስትገቡ የሆነ factory ያለ ሰውን አስገብቶ ጭንቅላታቸውን በርዞ አደንዝዞ አደንዝዞ ነው የሚለቋቸው። ሲገቡ ካየ ነጠላቸውን አድርገው በቃ ወይ በቃ እዛ ጋር ሄዶ በቃ ቄሱ ይልብ ብሎ አለኝ ያነ በቃ የሚያውቀው ሌላ ነገር የለ እንጂ እውነት እንደዚህ አይነት ነገር illegal መሆን ነበረበት። የኢትዮጵያን ሕዝብ እያደነዘዘ ያለ ደግሞ የሚገርማችሁ ተዋህዶ ፖለቲካ ነው የሚያስተምረው። በተለይ አሁን አሁን ፖለቲካ ነው የሚያስተምሩት፣ ፖለቲካ ነው የሚያወሩት። ማዳመጥ ይቻላል እኮ ፖለቲካ ብቻ ነው የሚያወሩት። አሳያችኋለሁ። ፖለቲካ እንደሚያወሩ አሳያችሁ። ሌላ ትምህርታቸው ሁሉ ፖለቲካ ነው። ትምህርታቸው ሁሉ ከመንግስት ጋር የተያያዘ ነው። ትምህርታቸው ሁሉ፣ ንግግራቸው ሁሉ በቃ ምንም አይነት መንፈሳዊ ነገር የላቸውም። ያንን በአደባባይ ማጋለጥ አለብን። ምክንያቱም ይህን ቪዲዮ ያላያችሁ ግቡና ተመልከቱ። ይህን ቪዲዮ ያላያችሁ ገብታችሁ ተመልከቱ። በጣም ኃይለኛ ቪዲዮ ነው። I'm atheist and I follow you. Thank you ጫልቱዬ። እንዴ አዎ ይቅርታ አድርጉልኝ። አዎ atheist ኦችም አላችሁ፣ እምነት የሌላችሁ ሰዎችም አላችሁ። ስለዚህ I know, I appreciate እኔ ተከታዮች የሚከተሉ ሰዎች ሁላችሁንም እወዳችኋለሁ፣ appreciate አደርጋችኋለሁ። ግን ተዋህዶ የኢትዮጵያ ተዋህዶ ነው ዋና ጠላቷ ብዬ ነው የማምነው። ጠላቷ ስላችሁ ያው ሂዱና ግደሉት ጨፍጭፉት እያልኩኝ አይደለም ነው። ተዋህዶ አልለቅም ብሏለኝ፣ መልቀቅ አለበት፣ መልቀቅ አለበት። Can you imagine ግን እስልምና ተዋህዶ የሚያደርገውን እስልምና አድርጎ ቢሆን ወይኔ ተዋህዶች እንዴት እንደሚፈነጩ፣ ወይኔ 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 ወይኔ። ኖራ okay፣ ኖራ ዮሴፍ፣ ኖራ ዮሴፍ፣ ኑራ ኖራ ነው ኖራ ዮሴፍ የምትባል አለች እዚህ ውስጥ። ያው የፌስቡክ ሸሌ ናት። ከፈለጋችሁ ቁጥሯ እዛ ውስጥ አለላችሁ። የፌስቡክ ሸሌ ናት። ሸሌዎች ብዙ ጊዜ መጥተው ይሳደባሉ እዚህ። ይቅርታ አድርጊልኝ፣ እኔ prostitute አልወድም። አንቺ ጅና በየቦታው የምተኚው ማለት ነው እቃሽን public use ያደረግሽው በየቦታው እየሄድሽ ማለት ነው። ደንዝዘሽ እኮ ነው ደነዝ የምትዩ ሰው እንዳንቺ መስሎሻል አይደለ? ኖራ ውጪ አንቺ ባለጌ። የምትሳደቡ አንድ በአንድ ነው የምላችሁ። ዛሬ እሁድ ነው። ዛሬ እሳደባለሁ። ትናንትና ነበር ሰንበት፣ ትናንትና ነው፣ ቅዳሜ ነው ሰንበት። By the way ደነዝ ሁሉ ደነዝ ህዝብ ሁሉ ሰንበት ቅዳሜ ነው። እሺ ሰንበት እሁድ አይደለም፣ ሰንበት ቅዳሜ ነው። ሰባተኛው ቀን ማለት ነው። እሺ እሁድ አንደኛ ቀን ነው፣ ቅዳሜ ነው ሰንበት። ዛሬ ያው የመጀመሪያው ቀን ስለሆነ ሙልጭ አድርጌ ነው የምነግራችሁ። የምትሳደቡ ከሆነ አፋችሁን እኔ አትችሉኝም። መንታ ምላስ ነው ያለኝ።
በኦሮመኛ ነው የምሰድብሽ እ በኦሮመኛ ነው የምሰድባችሁ። በጣም የምነግራችሁ ግን ያው ለምትወዱ ሰዎች እወዳችኋለሁ፣ ለምትጠሉኝ ሰዎች ደግሞ እጸልይላችኋለሁ። ቆይ እናነቃቃው፣ እናነቃቃው። ገና አልተነቃቃችሁም። ምንድን ነው ዛሬ አልተነቃቃችሁም? ቆይ እናነቃቃው። አንድ እንትን ልጋብዛችሁ እንዴ። ነቃ ነቃ በሉ እንጂ፣ ነቃ ነቃ በሉ እንጂ። እሑድ እኮ ነው። ዲያስፖራው እኮ እሑድ ቤተክርስቲያን አይሄድም ታውቃላችሁ እንዴ። ነቃ ነቃ በሉ እንጂ። ላነቃቃችሁ ትንሽ። My favorite. ይቅርታ አድርጉልኝ። I'm addicted to ኦሮመኛ ሙዚቃ። ምን አባት ይላል ጥሎብኝ ነው እንግዲህ ጣለብኝ። ድምጻቸው እንዴት ደስ ይላል ቃሉ። እኔ እንዲያው እግዚአብሔር ሆይ ምን አለ ግን የጸለይኩ ነው ልሳን ቢገባኝ ማለት ነው። I'm addicted to በቃ ሙዚቃው እንዴት እንደሚጣፍጥ፣ ድምጻቸው ራሱ purity ው man ቋንቋው እንዴት ደስ ይላል። በእናታችሁ ደስ አይልም? እኔ ብቻ ነኝ፣ እኔ ብቻ ነኝ። በቃ like ልጠግበው አልቻልኩም። ስተኛ ሁሉ በቃ ኦሮመኛ ሙዚቃ ከፍቼ ነው የምተኛው። እየቀለድኩኝ አይደለም። በጣም እንዴት ደስ ይላል። ኦሮመኛ፣ ትግረኛ እንደኛ እኮ በጣም ሀብታሞች እኮ ነን፣ rich እኮ ነን። በቃ ሳስበው እኮ እስከ ዛሬ እንዲያውም እኔ ለዚህ ነበረ ታውቃላችሁ ሆድ ቁርጠት ምናምን የሚይዘኝ በአንድ አይነት ምግብ እየበላሁ በቃ አማርኛ አማርኛ፣ ቴዲ አፍሮ ቴዲ አፍሮ ቴዲ አፍሮ ብቻ ነበር። ምክንያቱም አሁን ግን I'm free, I'm free፣ ነፃ ወጣው። ኦሮመኛ እንዴት ደስ ይላል በእናታችሁ። My goodness፣ ምን አለ እንዴት እንግሊዘኛ ከምለምድ ማለት ነው ምን አለ ኦሮመኛ ችዬ ቢሆን። It's gangster እንትን እኮ ቋንቋው ራሱ ደስ ሲል በእናታችሁ በኦሮመኛ ሁሉ ራፕ ባረግ ደስ ይለኛል። ግን እንግዲህ እየለመድኩ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። Addicted ስለሆንኩኝ ነው የኦሮሞኛ ሙዚቃ የምጫወተው። አንዳንዶቻችሁ ደግሞ ያው እዚህ ጋር የምትገቡ የኦሮሞ ቋንቋ የምትጠሉ፣ ኦሮሞ የምትጠሉ ሰዎች ስላላችሁ ይህ ስትሰሙት ምናልባት ቀስ እያለ ያን አጋንንት ይወጣላችኋል። እውነት የሚጠላችሁ አማራ ካለ የኦሮሞኛ ሙዚቃ ላኩለት፣ ሳይወድ በግዱ ማለት ነው። ሳይወድ በግዱ እንደዚህ እየዳነሰ shake አድርጎ ይወጣል። ያን ጥላቻው ማለት ነው። እንደ Harlem Shake አድርጎ ይወጣለታል። ስለዚህ ሰው በቃ እናንተ ኦሮሞዎች የሚጠላችሁን አማራ ኦሮሞኛ ሙዚቃ ላኩለት። አሊ ማን ነው ስሙ? እኔማ ሁሌም አዳምጠዋለሁ። ኧረ ስንት አለ ስንት አለ። በጣም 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 ደስ የሚል ባህል ያለን እኮ ነው። Culture ኣችን እኮ በእናታችሁ እስከ ዛሬ እናታቸውንና እስከ ዛሬ የአማርኛ ምግብ ብቻ በልተውን እንደዚህ ደነዝ አደረጉን። ሀገራችን እንዳለ ደነዘዘ። ምን አለ በእናታችሁ፣ ምን አለ በእናታችሁ የኦሮሞ ልጆች በእናታችሁ ምን አለ ግን እናንተ ለምን እስከዚያ ጊዜ እንደው ቆይታችሁ መጣችሁ? ምን አለ ወዲያውን ከደርግ በፊት መጣችሁ ቢሆን እኮ የትና የት ደርሰን ነበር። በእናታችሁ በጣም እኮ ነው የሚገርመው። እኛ አማርኛ አማርኛ ብቻ በቃ ያው እንዲህ አማርኛ የት አደረሰን? አማርኛ ወደ ኋላ አደረግ ፊደል አለን እያለን ወደ ኋላ። በጣም እኮ የሚገርመኝ ፊደል አለን፣ እወደዋለሁ አማርኛ ቋንቋውን፣ ግን ፊደል አለን ምን አለን እያለን ወደ ኋላ። ኦሮሞ ፊደል ሳይዝ ወደፊት ጥሎን ሄደ እኮ። ኦሮመኛ ፊደል ሳይኖረው ጥሎን ሄደ፣ ጥሎን ሄደ። እኛ ፊደል ይዘን በዓለም ስድስት ሀገሮች ናቸው ምናምን ነው ፊደል አላቸው የሚባለው። ከፊደል ካላቸው ሀገሮች እንግዲህ እኛ ነን አንደኛው። ያው አማርኛ ፊደሉ ራሱ እኮ የአማርኛ አይደለም የግዕዝ ነው። ያው አረ እውነቱን አላወጣ አማራዎች እንዳይናደዱብኝ ወዳችኋለሁ። ወላሂ ላዚም፣ ወላሂ ላዚም በጣም ነው የምወዳችሁ አማራዎች፣ በጣም በጣም ነው የምወዳችሁ። ግን ትንሽ ደነዛችሁብኝ፣ ድንዝዝ አላችሁብኝ፣ ደነዘዛችሁብኝ። ኦሮሞ በጣም ደስ ይላል። ኦሮሞዎች ፍቅር ናቸው። ኦሮሞ እኔ በጣም እውነቴን ነው የምላችሁ ኦሮሞ ስላገባሁ አይደለም። እሺ እንደዚህ ሁሉ የምነግራችሁ ከኦሮሞ ልጆች ስላሉኝ አይደለም። እንዲያው ግን ያው በጣም እንዳየኋቸው ከሆነ they're so genuine people, man, they're so generous, they're so አቃፊዎች ናቸው፣ የዋዎች ናቸው። እና ብዙ ይደውሉልኛል እና ግልጽ ናቸው። ምን በቃ ፊት ለፊት ነው። በቃ ትግሬ ማለት ነው። Almost ትግሬ ታውቃላችሁ። ትግሬዎች ፊት ለፊት ነው። እኛ እኮ አማራዎች እኮ ነን። አቤት አማራና ነጭ ግን አንድ ነን። አማራና ነጭ አንድ ነን። ፊት ለፊት እንልና ከኋላ እንወጋለን። ኧረ በእናታችሁ ከዚህ እንውጣ። ኧረ አማራዎች፣ ኧረ አማራዎች፣ ኧረ በእናታችሁ በፈጠራችሁ አምላክ አለቃችሁ እኮ ጨረስን። ኢትዮጵያን አደነዘዝናት። አማራ የኢትዮጵያ anesthesia ነው። Anesthesia ታውቃላችሁ? ሴቶች ሊወልዱ ስል የሚወጉት አለ። በቃ አማራ ኢትዮጵያን አደንዝዛ ይዛ በቃ እኛ እዚህ ያደረስናችሁ የት አደረሳችሁን? እኛ እኮ ነን እዚህ ያመጣ እንዴ። መለስ ዜናዊ ነው እዚህ ያደረሰን። ላለፈው 27 ዓመት ነው ኢትዮጵያ እኮ ራሱ ትክክለኛ ስልክ የገባው ላለፈው 27 ዓመት ነው። ታዲያ ትክክለኛ ስልክ ቢኖር በደርግ ጊዜ የደርግ ወታደር እየደወለ ቃላ አለቀብህ ሲባል ምግብ ይልክለታል። ምግብ እንፈልጋለን ሲል ጥይት ይልክለታል። አዎ በወያኔ ጊዜ ነው። ላለፈው 27 ዓመት ነው ኢትዮጵያ ያደገችው። ኢትዮጵያ አሁን የምታዩት በቃ ህንጻዋም መንገዱም በጣም ህዝቡም እንደዚህ ሚሊዮነሮችም ሀብታሞችም በቃ የመጡት አሁን ላለፈው 27 ዓመት ነው። አማራ ግን የታደረሳችሁን? እኔ እኮ ኩራታችሁ እኮ ነው። በቃ ባዶ ቤት አፋፍ ላይ ወጣ ነጭ ለበጭ ነጭ ለብሰ ኧረ ጎረ ኧረ ደኔ ትላለህ አይደል? ምንም የለም እኮ ቤት ውስጥ እኮ ምንም የለም። ቤት ውስጥ ባዶ ነው። ያ ልምምድ ያ እውነትን ነው። መለስ ዜናዊ እንዳለው ማለት ነው። መለስ ዜናዊ እንዳለው በጣም መለስ ዜናዊ ከተናገራቸው ነገሮች በጣም ደስ የሚለኝ ንግግር አለ። ምን አለ? ታሪካችን ስንመለከት ፋሲል ግንብ አለ። ፋሲል ግንብ እንደ ታሪክ ተምረንበት አዳዲስ ነገሮችን የምንሰራበት ከሆነ ጥሩ ነው አለ። ግን ፋሲል ግንብ ግን እንደ ታሪክ ወስደን የምንለምንበት ከሆነ ሞታችን ነው አለ። አሁን የአማራን ትልቁ ችግር ምንድነው? የድሮ ማንነቱ መለመኛ ነው ያደረገው። ስለ ማምላክ፣ ስለ ገብርኤል፣ ስለ ኡራኤል፣ ስለ ፋሲል ግንብ፣ ስለ አጼ ቴዎድሮስ፣ ስለ ምኒልክ፣ ስለ ማምላክ የአማራ ህዝብ እኮ ልጆቹን ያስተምራል እንዴት መለመን እንዳለበት። ተዋህዶ ቤተክርስቲያን ታውቃላችሁ፣ የልመና ኮርስ እንዳለ ታውቃላችሁ። በተዋህዶ ለድቁና ለቅስና በምትማሩበት ጊዜ ዲያቆኖች የአንደኛው ኮርስ ማለት ነው ልመና ለማኝ አንድ አንድ ወይም ደግሞ 101 ልመና 101 ትምህርት ይሰጣል። እና እንዴት አድርገው እንደሚለምኑ፣ እንዴት አድርገው ሰው አንጀት ውስጥ እንደሚገቡ፣ እንዴት አድርገው ለምነው እንደሚበሉ ኮርስ I think የ2 ዓመት ኮርስ ነው የሚሰጣቸው። መጽሐፍ ቅዱስ የአንድ ሳምንት ኮርስ ነው የሚሰጣቸው። የልመና ኮርስ ግን የ2 ዓመት ነው የሚሰጣቸው። እና ለዚህ እኮ ነው ኦሮሞ ለማኝ አይቶ አያውቅም። ኦሮሞ ክልል ቄሶች ማለት ነው ኦሮሞዎች ለማኝ ገበሬ ለማኝ አይቶ አያውቅም። እና ሲመጡ አይገባውም። እንዲህ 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 ሲል ነው በቃ የሚያየው። ስለማምላክ፣ ስለ ኡራኤል፣ ስለ ገብርኤል፣ ስለማምላክ፣ ስለ እመቤታችን ማርያም፣ ስለ ቅድስት ድንግል ማርያም ስትል እባክህን እግር አለኝ እጅ አለኝ፣ ነገር ግን በኦርቶዶክስ ተዋህዶ ለምነ ብላ ስለተባልኩኝ እንዲያው ምን አለ ትንሽ ብር ብትሰጠኝ ወይም ምግብ ካለ ትርፍራፊ ውፋ ካለም ውፋ ስጠኝ፣ ስለ ገብርኤል፣ ስለ ቅዱስ ኡራኤል፣ ስለ ቅዱስ ሚካኤል፣ ስለ ቅዱስ ምናምን እያለ ይለምናል። እንግዲህ አንዳንድ ጊዜ ታውቃላችሁ እዚህ ሀገር ኮርስ ይሰጣልኝ። አሁን እዚህ ሀገር አስተማሪ ለመሆን ትምህርት ቤት ትማራላችሁ። ከተማራችሁ በኋላ ደግሞ ለእንትን ምንድን ነው የሚባለው internship አለ። ያን internship የሚያዘጋጃችሁ የተማራችሁትን ላይ skill practice እንዲሆን ማለት ነው። እና ምን ያደርጋሉ? እኔ እንዳየሁት ማለት ነው ጎንደር እያለሁ አንዳንድ ጊዜ supervisor ኦች አሉ፣ የለማኞች supervisor ኦች አሉ። የለመደ በጣም ለብዙ አመት የለመነ ተምሮ 2 አመት 3 አመት የለመነው አምስት ስድስት ተማሪዎችን ይዞ ይወጣል። አምስት ስድስት ተማሪዎችን ይዞ ይወጣና በየሰፈሩ እሱ ከኋላ ይሆንና ለምን ይለዋል። ሲለምን ኧረ እጅን ይለዋል፣ እንዲህ በል ይለዋል፣ አንገት ደፋ እንደዚህ በል ይለዋል፣ ያስተካክለዋል። Supervisor አለው። እንግዲህ ይሄ የተዋህዶ እምነት ነው። እየቀለድኩኝ አይደለም። ተዋህዶ የሚያስተምረው ትምህርት ነው። እና እዛ ጋር ለማኙ supervisor ኡ ከኋላ ሆኖ ያያለኝ እና ከተሳሳተ ይጠራውና ና ይለዋል። ና ምንድን ነው ያልከው? አንገትህን ለምን ወደዚህ የደፋው? ወደዚህ ነው መድፋት ያለብህ። ስትለምን እጅን እንዲህ ማድረግ አለብህ። ስለ ማምላክ፣ ስለ ቅዱስ ዑራኤል፣ ስለ ገብርኤል እያልክ እውነቴን ነው ያስተምሯቸዋል። ለምነው ነው የሚበሉት። ልመና የሚያስተምር ሀገር number one ዶክተር አብይ እኮ እኔ ስራዬ መለመን ነው ብሏል እኮ አይደል እንዴ? ከተዋህዶ ነው እንዴ ወጣሁት ዶክተር አብይ ራሱ I think 2 ዓመት ኮርስ ወስዷል። ዶክትሬት ዲግሪውን የጫነው እሱ እኮ ተናግሯል። እኔ ዶክትሬት ዲግሪን የጫንኩት በልመና ነው ብሏል እኮ። እኔ ለምን ነው የምትናደዱብኝ እኔ ላይ? No፣ ዶክተር አብይ ነው ያለው። አብዮት አፈወርቂ የኔ ስራ መለመን ነው እየሄድኩኝ አለ። እንግዲህ እኛ እኮ ለማኝ prime minister እኮ ነው ያለን።
አረብ ሀገር ሄድና ስለ ማምላ፣ ስለ ገብርኤል፣ ስለ ቅዱስ ዑራኤል supervisor አለው ከኋላው ማለት ነው። አብዮት አፈወርቂ supervisor ከኋላ አለው። ናንተ ይላል አባቱ ማለት ነው። ዶክተር አብይም ሲለምን ለምን ነው እንደዚህ ያልከው ይላል። ለምንድን ነው ወደዚህ ጭንቅላት ያደረከው? ስትለምን እንደዚህ ዝቅ ማለት አለብህ። እኔ አይደለም ያልኩት፣ ዶክተር አብይ አብዮት አፈወርቂ ነው። እኔ ስራዬ እየወጣው እየሄድኩኝ ለምኜ ማምጣት ነው። ለማኝ ነን፣ ለማኝ ሀገሮች ነን ብሏል። አያችሁ፣ ልመና የሚያስተምር ሀገር። ያን ልመና የተማርነው ከተዋህዶ ነው። እስልምና ልመና አያውቅም። ጴንጤ አይለምንም፣ ፕሮቴስታንት አይለምንም። እየቀለድኩኝ ነው። አይለምንም እንደዛ። ግን ለምኖ ለምኖ ደግሞ ብሩን ተቀብሎ መጥቶ ምንድን ነው የሚያደርገው? ቤተክርስቲያን ይሰራል። ያ ሰውዬ ተመልሶ ለማኝ እኮ ነው። ለምኖ ለምኖ ከልመና ወጥቶ ከዛ በኋላ ነው ዳቆን ቄስ የሚሆነው። ያ ልመና የለመደው ለዚህ እኮ ነው። ኦርቶዶክስ ተዋህዶ ስትገቡ ማለት ነው 3 ሰዓት ሁሉ የሚቀደሰው ልመና ነው። ሁሉ መለመን ነው። ለማኝ እኮ ነው የሚያደርጉት። መምህራቸው እንዳለ መለመን ነው። ከልመና ሌላ ነገር አያውቁም። ከለማኝነት ሌላ ነገር አያውቁም። ለዚህ ነው ለማኝ ድሃ ህዝብ ያለው። በኢትዮጵያ ውስጥ ድሃ ህዝብ የሚባል ማለት ነው አማራ ነው አይደል እንዴ? በሁሉም ብሔር ብትሄዱ ለማኝ።